አዲስ ህይወት ውስጥ ልገባ ሀሳብ ስላለኝ ግን ምንም አይነት ሰርግም የሆነ እንደው እንትን ድግስ ምናምን ሰው እንዳይጠብቅ።
ዛሬ በማለዳ አንድ አስደንጋጭና ሰበር ዜና ተሰምቷል። በቲክቶክ platform ላይ በሃይማኖት ዙሪያ ከተለያዩ እምነት ተከታዮች ጋር debate ሲያደርግ የምናውቀው እንዲሁም የተለያዩ የወንጌል አማኝ አገልጋዮችን ሲተችና ሐሰተኛ የሚል ስያሜን የሚሰጠው የቲክቶክ የወንጌል አርበኛ አቤል አቡናም እጅግ አስደንጋጭ የሆነ ክስተት አጋጥሞታል። ወንድም አቤል አቡና በህገ ወጥ ሰዎች ታፍኖ መወሰዱ የተሰማ ሲሆን የድረሱልኝ ቪዲዮም ሾልኮ ወጥቷል። ታዲያ ወጣት አቤል አቡና የገጠመው ምን ይሆን? ወዴት ተሰወረ? ሾልኮ የወጣው ቪዲዮስ ምን ይመስላል? የሚለውን እኛም በዝርዝር ይዘንላችኋል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ዘማሪ ሶፊያ ሽባባው የተደበቀውን ሚስጥር አውጥታ ተናገረች። በቀድሞ ሕይወቷ ከዶክተር ወዳጄነህ ጋር የትዳር ግንኙነት የነበራት፣ በአንዳንድ አለመግባባቶች ትዳሯን በመፍታት ነገር ግን ነገሮችን በይቅርታ ማለፍን ድጋሚ በትዳር እንደማይጣመሩ የገለጸችው ዘማሪ ሶፊያ ሽባባው ልትሞሸር መሆኑን በመግለጽ የቀድሞ ባለቤቷን አስተዋውቃለች። የዘማሪ ሶፊያ ሽባባው አዲስ የትዳር አጋር ማን ይሆን? ከአንደበቷ የተደመጠው እውነታስ ምን ይመስላል? የሚለውን በቆይታችሁ ከአንደበቷ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በቲክቶክ platform ላይ በስፋት የምናውቀውና ከሌሎች የሃይማኖት ተከታዮች ጋር debate ሲያደርግ የምናውቀው፣ በአገልጋዮች ላይም የተመለከተውን እውነታ በማጋለጥ የወንጌል አማኝ አገልጋዮችን ሐሰተኛ የሚል ስያሜ በመስጠት የሚታወቀው፣ በአንዳንዶች ዘንድ ተቀባይነት ቢያተርፍም በሌላው በኩል ደግሞ ነቀፌታን በተመሳሳይ የሚያስተናግደው አቤል አቡና ዛሬ ላይ ያልተጠበቀ ክስተትን አስተናግዷል። ይህም በ social media ብዙ ጉዳዮችን በማንሳት ትችትን በማቅረብ የምናውቀው አቤል አቡና ማንነታቸው ባልታወቁና ሕገ ወጥ በሆኑ ሰዎች ቁጥጥር ስር ውሏል። ከዚህ ጋር ተያይዞም በቁጥጥር ስር ከመዋሉ በፊት አንድ ሚስጥራዊ ቪዲዮ አስቀድሞ በመስራትም የኔ የሚላቸው ዘመድና ወዳጅ ጋር ያስቀመጠ ሲሆን፣ በቪዲዮ ላይም እውነት እንደተናገረው ህገወጥ ሰዎች ቁጥጥር ስር በመዋሉ የሰጣቸው ሰዎችም እያሰራጩለትና ማህበራዊ ሚዲያ ላይ እየለቀቁለት ለአቤል አቡናም ድምጽ እንሆንለት፣ ህጋዊ በሆነ መንገድ ሳይሆን ህገወጥ በሆነ መንገድ ነው የታሰረው በማለትም መረጃን እያሰራጩ ይገኛሉ። እኛም ያስተላለፈው መልእክት ቃል በቃል ይዘንላችኋል። ይህ መልእክት ከደረሳችሁ ምናልባት ታስሬ ነው አሊያም በህገ ወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህን ጉዳይ ወንጌላዊ ሐዋርያ አገልጋይ ነን የሚሉ ነገር ግን የእግዚአብሔር መንግስት ሰማያዊ ጥሪ ሳይሆን መጽሐፍ ቅዱስን በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥም ነው። እነዚህ ሰዎች በነብይነት በሐዋርያነት ስር ከፖለቲካ ጋር በመጣበቅ ከመንግስት የሚገኝ ትንሽ ጥቅማ ጥቅም ለማግኘት ሲሉ በእግዚአብሔር ሕዝብ ፊትም የሚሸቅጡና የሚለውጡ ሰዎችን የማይወክል ፕሮግራምም ነው። በቅርቡ ከኦርቶዶክስ እምነት ተመለስኩ የሚል በቀድሞ ነብይ የነበረ፣ ከፕሮቴስታንት ወደ ኦርቶዶክስ ሄዶ የነበረ፣ አላዋጣ ሲለው በድጋሚ የተመለሰ አንድ ራሱን ነቢይ ብሎ የሚጠራ ወንድማገኝ የተባለ ሰው ነበር። ይህም ሰው ነቢይ ገቢ ጉተማ የተባለ ሰው መድረክ ላይ ያስተላለፈው መልእክት ፍጹም ወንጌላዊነትን የማይወክል በመሆኑና እንዲረጋጋ የሄደበትም ሰው ገቢ ጉተማ የተባለ ግለሰብም ወንጌልን ሽፋን አድርጎ በፖለቲካ ሀሳቡን የሚያራምድም ነው። እኔ እንደ አንድ ሰው ፖለቲከኛ ቢሆን አይመለከተኝም። እኔ በዚህ ሰዓት የየትኛውን ፓርቲ ደጋፊም ተቃዋሚም አይደለሁም። ነገር ግን ነቢይ ገቢ ጉተማ እያለ ራሱን የሚጠራው ግለሰብ በመገለጥ ዙሪያም የሰራውን ተግባር ስላጋለጥኩኝ ብቻ የእሱ ቅጥረኞች የሆኑ ነገር ግን ህጋዊ ያልሆኑ ደህንነቶች ገብተውም ስለኔ አጣርተው ወጥተዋል በማለት በድብቅ የቀረጸውን ቪዲዮ ላይ የተናገረ ሲሆን፣ ይህም የእገታ ድርጊት ከመፈጸሙ በፊት እገታ እንደሚደረግበት አውቆ አስቀድሞ የተናገረ ሲሆን፣ አሁን ላይ መታገቱን ተከትሎ እባካችሁ ለአቤል አቡና እንድረስለት፣ በህጋዊ መንገድ ቢታሰር ይሻላል፣ አሁን ላይ ግን እየሆነ ያለው ነገር ህጋዊ ባልሆኑ ሰዎች ነው፣ እንድረስለት በማለትም ምላሽን እየሰጡ ይገኛሉ። ይህም ጉዳይን ተከትሎ ታዲያ ብዙዎች በጉዳዩ ላይ የራሳቸውን ምልከታ የሰጡ ሲሆን፣ ዘላለም መንግስቱም እንዲህ ሲልም በማህበራዊ ትስስር ገጹ ላይ መልእክቱንም አድርሷል። ሐሰተኞችን መናገር እገታም አለበት። አቤል ከሐሰተኛ ነቢይ ዮናታን አክሊሉ ከተለየ በኋላ ለብዙ ሐሰተኛ ነቢያትና ሐሰተኛ ሐዋርያት የጫማ ጠጠርም ሆኖባቸዋል። ይህንን ቪዲዮ ትላንት ከላከላቸው ወገኖች አንዱ ነኝና ስሰማው ለማመን አልከበደኝም። ከዚህ በፊት አንድ ወንድም እንዲያለ መልእክት ልኮልኝም ነበር። አንዳንድ ሐሰተኛ ነቢያት የግል መግረፊያና እስር ቤት እንዳላቸውም ሰምተናል። በመንግስት ስም የደህንነት ሰራተኞች መስለው የሚመጡና ህጋዊ መጠሪያና መታወቂያ ሳያሳዩ አስፈራርቶ ከመሄድ አግቶ እስከ መውሰድ የሚሄዱ መኖራቸውንም አሁን ግልጽም ሆኗል። ለዚህም ነው ስሰማው ለማመንም አልከበደኝም ያልኩት። አቤል ምን እንደገጠመው ወደፊት እንሰማ ይሆናል በማለትም ዘላለም መንግስቱ በማህበራዊ ትስስር ገጹ ላይ ለአቤል አቡና ያለውን ምልከታ በዚህ መልኩ ያደረሰ ሲሆን፣ አቤል አቡናም አስቀድሞ ይህንን ቪዲዮ እንደላከለትም ገልጾ ተናግሯል።
እንዲሁ በተያያዘም ቴዎድሮስ ተጫን የተባለ ግለሰብም የአቤል አቡና ባለቤትን ምላሽንም እንዲህ ሲልም አድርሶናል። ገቢ ጉተማ አቤል የት ነው ያለው? የአቤል አቡና ባለቤት ጋር አሁን ስልክ ደውዬ ነበር። አቤል ከትላንት ጀምሮ ወደ ቤት አልመጣም። የት እንደታሰረም እንኳን አልታወቀም። እየዞረን በየጣቢያው እያጣራን ነው ብላኛለች። ትላንት አቤል በተያዘበት ወቅት በአካባቢ የነበሩ ሰዎች እንደነገሩን አቤል የያዙት ቀይ ቦኔት ያደረጉ ሁለት የወታደር ልብስ የለበሱና ሲቪል የለበሱ ሶስት ሰዎች ናቸው ጭነው የሚወሰዱት። ኮድ 4 በሆነ የመንግስት መኪናም ነው። በጠራራ ፀሐይ በመሃል አዲስ አበባ ሰው አፍኖ መውሰድ የሚደንቅም ነው። አሁንም የአቤል ቤተሰብ አቤል የት እንደታሰረ ለማወቅ ተጨንቀዋልና የሚመለከተው አካል ማጣራት ያድርግ፣ ነቢይ ገቢ ጉተማም ተጠርጣሪ ነውና ይጠየቅ፣ ገቢ ጉተማ አቤል የት ነው ያለው ተናገር በማለትም ቴዎድሮስ ተጫን የተባለ ግለሰብም ሀሳቡን እንዲህ ባለ መልኩ የሰጠ ሲሆን አይኖች ሁሉ አሁን ላይም ወደ ነቢይ ጉተማ እየዞሩ ሲሆን ጣቶች ሁሉም ወደሱ እየቀሰሩ እንዳለም እየተመለከትን እንገኛለን። ታዲያ የአቤል አቡና መሰወርን ጉዳይ ተከትሎ ሌሎች የሚወጡ መረጃዎች ካሉ ወይንም ደግሞ ከነቢይ ጉተማ አንደበትም የሚወጣ ምላሽ ካለም ተከታትለን የምናደርሳችሁ ይሆናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ዘማሪ ሶፊያ ሽባባው የተደበቀው ሚስጥር አውጥታ ተናግራለች። በቀድሞ ሕይወቷ ከዶክተር ወዳጄነህ ጋር የትዳር ግንኙነት የነበራት ሲሆን ሁለት ልጆችንም አፍርተዋል። ታዲያ በአንዳንድ አለመግባባቶች ትዳሯን በመፍታት ነገር ግን ነገሮችን በይቅርታ አልፋ ድጋሚ በትዳር እንደማይጣመሩም የገለጸችው ዘማሪ ሶፊያ ሽባባው ልትሞሸር መሆኑን በመግለጽ የቀድሞ ባለቤቷን በይፋ ማስተዋውቃለች። ዘማሪ ሶፊያ ሽባባው አዲስ የትዳር አጋሯ ማን ይሆን? ከአንደበቷ የተደመጠው እውነታስ ምን ይመስላል? የሚለውንም ከአንደበቷ እንድታደምጡ ጋበዝን።
አዲስ ህይወት ውስጥ ልገባ ሀሳብ ስላለኝ ግን ምንም አይነት ሰርግም የሆነ እንደው እንትን ድግስ ምናምን ሰው እንዳይጠብቅ፣ ምንም አይነት ፎቶግራፍ አገባሁ ብዬ ልለጥፍ አልችልም። ከሌና አገባሁ ብዬ ላወራ አልችልም። በእኔና በጌታ በቤተሰቦች መካከል የሚቀር ነገር ነው የሚሆነው። ምክንያቱም ይሄ personal life is personal፣ public ላይ የማወጣው ነገር አይኖርም። በጣም የወንጌል ሰው ሆኖ ነው የማውቀው። ወንጌል ሲሰብክ ነው የማውቀው። በጣም የሚገርም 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 ጸጋ የነበረበት በጣም ወንጌል የሚያገለግል ሰው፣ በጣም በጣም በሱ ደግሞ በጣም አከብረው ነበርና ብቻ ከማግባቴ በፊት ቀረቤታ ነበረን ከሱ ጋር፣ ያው ቅርበት ነበረን። ከዛ አንጻር የሆነ የታሰበም ነገር ነበረ፣ አልሆነም አልሆነም እና የእግዚአብሔርን ፈቃድ ስላልነበረ ቀረና ጓደኝነት ነበረን እና ቀረ። እንደ አጋጣሚ ሆኖ ያው ከልጆች አባት ጋር ተጋባሁና ከውጭ የመጣው ግፊት ነው ሲል ያ ብቻ ነው ማለት አይደለም። የውስጥም ችግር ነበረ። ግን የውስጡን ችግር ደግሞ አደባባይ ላይ ወጥተን ልናወራው አንችልም። አንደኛ ሰው ይቅርታ ከተጠያየቀ በኋላ አላማው ምንድን ነው? አደባባይ ላይ ወጥተህ የምታወራበት ይቅርታ አድርጌያለሁ ካልክ አድርገሃል በቃ። ግን መኖር የማያስችል ነገር ደግሞ አለ። በቃ መኖር አትችልም አብረህ። ያንን ነገር የግዴታ ተናገር ብትባልም መናገር አያስፈልግም፣ አያንጽም። ደግሞ አሁን ይኸውልህ እንናገር ብለን በቃ እንደዚህ ነው እንደዚህ ነው እሱ እንደዚህ አድርጎኝ እንደዚህ ሆኖ እንደዚህ በዚህ ወጥቶ በዚህ ገብቶ ብል ወይም እሱ እሷ እንደዚህ ናት እኮ እንዲያርጋኝ እንዲሆና ምናምን ቢል የሚገርምህ ማንም ሰው አይታነጽም በዚህ፣ ማንም ሰው አይጠቀምም። ለማንም ሰው የሚተርፍ የሚጠቅም ነገር ከዚህ ውስጥ አይገኝም። ከዛ ደግሞ ቤተሰብ ይጎዳል፣ ልጆች ይጎዳሉ፣ የራስህም ጤና ይጎዳል። ምክንያቱም ከእንደዚህ አይነት ነገር ምንም የምታተርፈው ምንም ነገር የለም። ከሌለ ለምን ታወራለህ? ለምን ትላለህ? ምናልባት አብረን እዛ ጋር በሰላማዊ መንገድ respect ተደራርገን ሀሳቦችን መወያየታችን፣ idea ው የመወያየታችን ሀሳቡ ምናልባት ትክክል ላይሆን ይችል ይሆናል፣ አላውቅም። ምክንያቱም ሰው ሲያይን እንደዛ ሰው የሚረብሸው ከሆነ መቅረት ነው ያለበት። ጥሩ ነገር ከሌለው ሰው የሚጠቀምበት ነገር መሆን አለበት አንድ ፕሮግራም ከተዘጋጀ። እና አሁንም ይህንን ፕሮግራም ላይ ያችሁ ሁሉ ማስተላልፈው መልእክት ምንድን ነው? የሚጠቅማችሁ ነገር ሀሳብ ካለ፣ ከዛ ውይይት ውስጥ የሚጠቅማችሁ ነገር አንዲትም ነገር ካለ እሷን ውሰዷት፣ ሌላውን ጣሉት። ሰው ግዴታ የለበትም እኮ የሰማውን ሁሉ የመቀበል ግዴታ የለበትም። ያየውን ሁሉ የማመን እና የመቀበል የማክበር ግዴታ የለበትም። Just leave it። የማይጠቅም ከሆነ just trash ማድረግ ነው፣ መጣል ነው በቃ። ሙሉ በሙሉ የማይጠቅም ከሆነ ሙሉ በሙሉ አለመውሰድ ነው፣ ያንን ሀሳብ አለመግዛት ነው። የሚጠቅም ነገር ደግሞ አግኝተንበታል፣ ተምረንበታል ያሉ ሰዎች ካሉ ደግሞ ይጠቀሙበት፣ ይውሰዱትና እነሱ ደግሞ የሚጠቅማቸው ነገር ብቻ ይውሰዱ። የማይጠቅም ነገር ካለው ደግሞ ይተዉት። የሆኑ አርቲስቶች አይቼ ነበር social media ላይ እና ልጆችም ጭምር involve አድርገው እንደዚህ በር ላይ እየታገሉ የሆነ ነገር ሲናገሩ ምናምን ሰው ሁሉ viral ወጥቶ
ዳጊና ሳሚ ይባላሉ።
እንዴት እንዳዘንኩኝ፣ ቤት ሆኜ እንዴት እንዳዘንኩ ልነግርህ አልችልም። በቃ ወይኔ ያልኩት፣ ወይኔ በቅርበት የማውቃቸው ሰዎች በሆኑ ኖሮ አልኩኝ። ምክንያቱም ህፃናት ሁሉ involve አድርገው ጭራሽ ሚዲያ ላይ ተጋልጠው ሳይ እንደው አግኝቻቸው ወስጄ ልጆቹን መደበቅ ብችል ነው ያልኩት። በቃ ምክንያቱም this is not በጣም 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 እንዲህ አይነት ስህተቶች የህይወት ዘመን ችግር ነው የሚያመጡት። የአንድ ቀን የሁለት ቀን ለሆነ ጊዜ ላይ ሆይ ሆይ ተብሎ በሚዲያ ላይ እንደሚጠፋ አይደለም። የስነ ልቦና ጠባሳ ያመጣሉ። ከባድ ናቸው በጣም። እና እንደዛ ማድረጉን እጅግ በጣም በጣም ወደፊትም ማንም ሰው እንደዚህ እንዳያደርግ፣ ማንም ሰው already ሆኗል። አሁን የእነሱን ደግሞ ልንወቅሳቸው አይደለም። በቃ ሆነ፣ it's okay፣ አለፈ። ግን ካለፈው ደግሞ ስህተት ተምሮ እንደዛ ምሳሌነት የሆነ ጥሩ ምሳሌነት የምንለው ይሄንን ነው። በሰላማዊ መንገድ ያለፈውን ነገር ይቅር በማለት ሸፍኖ መሸፈን ያለበትን ማጥፋት ያለበትን አጥፍተን ስለ ልጆቻችን ስለ ራሳችን ጤንነት ስንል ስለ አካባቢያችን ሰላም ስንል ዋጥ አድርገን የሚሰማንን ነገር በቃ በሰላም መኖር መቻል ማለፍ አለብን የሚለው ነው ለማስተላለፍ የፈለግነው ይህንን ነው እንጂ ሌላ ምንም ትዳርን በተመለከተ encourage ልናደርገው ወይ የሆነ ነገር ልናስተላልፈው የፈለግነው የተለየ መልእክት አልነበረም። ያም ሆኖ ግን እንዳልኩት አይጠቅመኝም የሚል ሰው ካለ በቃ አይማር፣ ምንም ነገር አይውሰድ ከዛ ውስጥ። ግዴታ አይደለም እኮ አንድ ነገር እኮ ሚዲያ ላይ ቁጭ አለ ማለት you have to learn something ማለት አይደለም። አንተ የሚጠቅምህን ብቻ ነው የምትወስደው። ለአንተ ህይወት የሚጠቅምህ ነገር ካለ ውሰደው። ለአንተ ህይወት ደግሞ አልጠቀመም ማለት ለሌላው ሰው ህይወት አይጠቅምም ማለት አይደለም። ምናልባት የሌላውን ሰው ህይወት ከሞት የሚታደግ መልእክት ሊኖረው ይችላል። ስለዚህ ወጥተህ አትሳደብ። ለምንድን ነው እንደዚህ ያደረጋችሁት እንዲህ ምናምን ብለህ አለማለት። ለምን maybe የሆነ ሰው እየዳነበት ከሆነስ፣ የሆነ ቤተሰብ እያመለጠበት ከሞት ከጥፋት እያመለጠበት ቢሆንስ፣ እንደዛ ብሎ ማየት ነው። እኔ እኮ በነገራችን ላይ ከዚህ በፊት social media ላይ ፌስቡክ ላይ እንደውም እኔ ከዚህ በኋላ እንደው ጥፋተኛ ነው ማን ነው ጥፋተኛ ከሁለቱ ማለት መፍረድ የሚያምራችሁ ሰዎች ካላችሁ በቃ እኔን ጥፋተኛ ናት በሉና እሱን ተውት። በቃ set him free፣ እኔ ላይ ፍረዱ። በቃ እሷ ናት ጥፋተኛ ብላችሁ እኔን ውቀጡኝና ይውጣላችሁና ተውት። ከዛ በኋላ በቃ ከተለያያችሁ በኋላ እንደዚህ እንትና እንከባበራለን ምናምን አያስፈልግም። በቃ በርቀት ምናምን አሉና ለካ ሰላምህም ሰው ይረብሸዋል። ለካ ጠብህ ብቻ አይደለም። የክርስቶስ ፍቅር ምን እንደሆነ ብዙ ሰው አልገባውም። በጋብቻ ላይ እስከ ሽምግልና ኖርክ አይደለም? የሆነ ጊዜ ላይ የሆነ እድሜ ላይ እኮ አተኛም አብረህ። በቃ ያ በቃ ያ ስሜት እኮ ይሞትና በቃ ሌላ ሌላ ክፍል ሁሉ ለይተህ ነው የምተኛው። በቃ መስቀል ያደረገ ሁሉ ያልዳነ የሚመስለን ነገር እሱ ነገር ትክክል አይደለም። መስቀል ያደረገም የዳነ ሰው ሊሆን ይችላል፣ ሊኖር ይችላል። እንደዛ ዳግም የተወለደ ከመንፈስ ቅዱስ የተወለደ ሰው ሊሆን ይችላል እና መስቀል በማድረጉ ብቻ ወንጌል ያልገባው ሰው ነው ብለን መደምደም የለብንም። ወይ ደግሞ መስቀል በማድረጉ ደግሞ የዳነ ሰው ነው ብለን ማሰብም የለብንም። መስቀል ማድረግ የመዳን ምልክት አይደለም። ሰው የሚድነው ጌታ ኢየሱስ ክርስቶስን አምኖ በልቡ አምኖ ተቀብሎ በአፉ ሲመሰክር ነው የሚድነው እንጂ መስቀል ሲያደርግ አይደለም፣ ሳያደርግም አይደለም። መስቀል ማድረግም አለማድረግም የመዳን የመጥፋት ምልክት አይደለም። መስቀል ማድረግ በራሱ በጎ ነገር ነው፣ መልካም ነገር ነው። ገብቶን ያ የወንጌል ምልክትነቱ ገብቶን ያንን ለማሳየት ከሆነ በፕሮቴስታንት ቤተክርስቲያንም መስቀል ምልክት አለ። Pulpit ላይ አይተህ ከሆነ በየቸርቾቹ መስቀል ይደረጋል። ለምን? መታሰቢያ ስለሆነ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተንጠልጥሎ ስለሞተ ያንን ያስታውሰናል። ያንን እናስባለን። ያደረገልን ነገር እናስባለን። አንዳንዴ church ውስጥ እኔ ለአገልግሎት ሄጄ መስቀል ይሄ መድረክ ላይ አንዳንድ መስቀሎች ይደረጋሉና እሱን እያየሁት ዝም ብዬ እንባዬ ይፈሳል። አስታውሰዋለሁ ያደረገውን ነገር፣ ያንን ያስታውሰኛል። እና ከዚህ አንጻር መስቀል ጠቀሜታ አለው። ከማሰብ እግዚአብሔር ጌታ ኢየሱስ ለእኛ ኃጢአት ያደረገውን የከፈለልን ዋጋ ለማስታወስ እጅግ በጣም ጠቃሚ ነው መስቀል። ከዛ ውጭ ግን መስቀል በራሱ አዳኝ ሊሆን አይችልም። መስቀሉ በራሱ አያድንም። የሚያድነው ኢየሱስ ክርስቶስ ነው። በመስቀሉ ላይ የተንጠለጠለው ጌታችን ኢየሱስ ክርስቶስ ነው የሚያድነው። ያንን ያመነ ሰው፣ ያንን አውቆ ከመንፈስ ቅዱስ ዳግም የተወለደ ሰው፣ confess ያደረገ ሰው፣ የኢየሱስ ክርስቶስን ጌትነት የሚያምንና የሚመሰክሩ ኦርቶዶክሳውያን አሉ። እኔም ማውቃቸው አሉ፣ በግሌ ጓደኞቼ አሉ። ኢየሱስ ጌታ ነው እያሉ text የሚያደርጉልኝ ኦርቶዶክሳውያን አሉ። በጌታ ፈጽሞ የማይደራደሩ፣ በጌታ የሚኮሩ፣ ኢየሱስን በጣም የሚወዱ፣ ቀኑን ሙሉ የኔ ጌታ፣ የኔ ዘውድ፣ የኔ ክብር፣ የኔ ወዳጅ፣ የኔ አባት፣ የኔ መድኃኒት እያሉ ሲያሞግሱት የሚውሉ ኦርቶዶክሳውያን አውቃለሁ። እንደዛ ስላሉ መስቀል ደግሞ ያደርጋሉና መስቀል ስላደረጉ ብቻ ወንጌል ያልገባቸው ሰዎች ናቸው ብለን እንዳንሸወድ እንጠንቀቅ ማለት ነው። ኦርቶዶክሳውያን ሆነው እጅግ በጣም ወንጌል የገባቸው የወንጌል አርበኞች፣ ወንጌል የሚያገለግሉ እንደነ አቡነ በርናባስ አይነት የትኛውንም አይነት ዋጋ ለመክፈል ስለ ወንጌል ራሳቸውን የሰጡ የሚያገለግሉ አሉና እነዛን አይተን ላናውቃቸው እንችላለን። አይተን እንዲህም ላናውቃቸው እንችላለን። ግን ጌታ ግን ያውቃቸዋል። ስለዚህ ኦርቶዶክሳውያን እንዲህ ነው ብለን ስንል እንጠንቀቅ። ኦርቶዶክሳውያን ሆነው እጅግ በጣም ጌታን እያገለገሉ ያሉ፣ ጌታን የሚወዱ፣ እጅግ በጣም ቆራጥ የሆኑ የወንጌል ሰዎች እጅግ በጣም ብዙ ስላሉ እንደው በደፈናው የምንላቸው ነገሮች እነሱን የሚያካተተ ሊሆን ይችላል ከሚል ነው ከዚህ አይነት መንፈስ ነው የተናገርኩት እንጂ መስቀል ያደረገ ሁሉ የዳነ ሰው ለመሆኑ ምልክት ነው ወይም ደግሞ መንፈሳዊ ሰው ለመሆኑ ምልክት ነው የሚል statement አይደለም የተናገርኩት። እኔ አንዴ ድኛለሁ፣ ህይወቴ ለጌታ የተሰጠ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ከሰማይ በታች ሌላ የለም። ጌታ ኢየሱስ ነው የሚያድነው። በቃ አለቀ። ይሄ ነው። አንዳንዴ ማርያምን ልናከብራት ይገባል፣ ልንወዳት ይገባል። የጌታችን እናት ናት። ተሳስተን እንኳን እንደው እሷን ዝቅ የሚያደርግ አይነት ንግግር መናገር የለብንም ብዬ ተናገርኩ ማለት የመዳኑ እውቀት ተቀይሯል ማለት ነው እንዴ? አይደለም እኮ። ሌሎች ሰዎች የሚያደርጓቸው ትንሽ መጽሐፍ ቅዱሳዊ ያልሆኑ ልምምዶች አሉ። አሁን ማርያምን እንድንወዳት፣ እንድናከብራት፣ ስለሷ እንድንናገር መብታችን ነው። ብጽዕት ይሉኛል ብላለች። ብጽዕት ማለታችን፣ ስለሷ ማውራታችን እኮ ስህተት ቢሆን ኖሮ መጽሐፍ ቅዱስ ላይ አይጻፍልንም ነበር። ብጽዕት ይሉኛል ብላ ያለችው የተጻፈው እኮ ማለታችን ትክክል ስለሆነ ነው፣ እንድንላት ነው አይደል የተጻፈው እንጂ ኃጢአት ቢሆን እኮ እንዳትሏት ኃጢአት ነው ተብሎ ይጻፍልን ነበረ። ስለዚህ ትክክል ነው ስለሷ የሆነችውን ነገር መናገር። ነገር ግን ምንድነው አንዳንዴ ከዛ ደግሞ ከተጻፈው ደግሞ የሚያልፉ ሰዎች፣ ግለሰቦች ስላሉ በልምምዳቸው በህይወታቸው ከጌታ እናትነቷ፣ የከበረች ከመሆኗ፣ ብጽዕት ከመሆኗ፣ ከሴቶች ሁሉ የተባረከች መሆኗን ከመናገር ከማመን አልፈው የሚያደርጉት ነገር አለ። ስለ ማርያም የተለያዩ ልምምዶች አሉ። በጌታ ቦታ ደግሞ የሚያስቀምጧት አናመልካትም ቢሉም ግን ንግግራቸው፣ ሁኔታቸው፣ ድርጊታቸው፣ ሁኔታቸው አምልኮን የሚገልጽ፣ አምልኮን ገላጭ የሆኑ ነገሮች አሉና እሱ ኃጢአት ነው። እሱን የሚያደርጉ ሰዎች ስላሉ እነሱን discourage encourage እንዳናደርጋቸው ከመስጋት፣ ይሄ ስለ ማርያም ሲወራ እነሱ የበለጠ ልክ ነን ብለው በዛው ይቀጥላሉ። Please በቃ አታውሩ ስለሱ አይነት ነገር ነው። ለምን እነሱ ልክ እንደሆኑ አስበው በዛው ይጠፋሉ፣ በዛ አመፅ ይቀጥላሉ ከሚል ስጋት አንተን እዚህ ጋር ስለ ማርያም ስታነሳ ቶሎ ቶሎ አፋፍህን ብሎ ማስቆም ግን አያስኬድም። ይሄኛው አካሄድ አያስኬድም። ምክንያቱም መጽሐፍ ቅዱሳዊ አይደለም። የሚያስኬደን መጽሐፍ ቅዱሳዊ የሆነው አካሄድ ነው። ምክንያቱም መጽሐፍ ቅዱስ ላይ እንድናከብር፣ ጌታ ያከበራቸው እንድናከብር፣ ምሳሌነታቸውን ሁሉ እንድንከተል። የማርያም ሕይወት ምሳሌነት ያለው ሕይወት ነው። እጅግ በጣም ለጌታ የታዘዘች፣ ከልጅነቷ ጀምሮ ሕይወቷን ለእግዚአብሔር አሳልፋ የሰጠች፣ መስዋዕትነት የከፈለች፣ ስለ ወንጌል መስዋዕትነት የከፈለች፣ ሰይፍ በነፍሷ ያለፈ ቆራጥ የሆነች የወንጌል አርበኛ ጭምር ናትና የእሷን ምሳሌነት እንድንማር እንድንከተል ነው የሚያስፈልገው። ልክ ሌሎችም አሉ አይደለም? እነ ሐዋርያው ጳውሎስ አሉ፣ እነ ጴጥሮስ አሉ፣ ሐዋርያቱ አሉ። በብሉይ ኪዳንም ስንሄድ የተለያዩ የእግዚአብሔር ሰዎች አሉ፣ ህይወታቸው ለእኛ ለምሳሌነት የምንወስዳቸው። ልክ እንደሱ የማርያምም ህይወት ምሳሌ መሆን ያለበት፣ እንደ እናት ደግሞ በአክብሮት መነሳት ያለባት፣ ጌታ በእሷ የሰራው ነገር መነገር ያለባት፣ ብጽዕት የሆነች ከሴቶች የተባረከች ናት ልትባል የሚገባት ናት፣ የጌታ እናት ስለሆነች ማለት ነው። እና ያንን ማድረግ ግን መከላከሉ የበለጠ ደግሞ ሌላ ጽንፍ ነው። እዚህ ጋር ሌላ ጽንፍ፣ እዚህ ጋር ሌላ ጽንፍ። አሁን ሁለቱን ጎትተህ አምጥተህ መሀል ላይ ማገናኘት ይመስለኛል ትክክለኛው ነገር። የእኛ ሀገር ችግር ጽንፍ ነው። በቃ ነው፣ balance እናድርግ። ማርያምን መውደድ ያለብን እንደ እግዚአብሔር ቃል እንውደድ፣ እናክብራት። እግዚአብሔር ቀናተኛ አምላክ ነው። እናቴ ስለሆነ ችግር የለውም ምንም ነገር ቢያደርጉ ያድርጉ የሚል አይነት አምላክ አይደለም። እግዚአብሔር ከቃሉ ውጪ ምንም ነገር አይቀበልም፣ አይወድም፣ አይከብርም፣ አይደሰትም። አይደሰትም ብቻ ሳይሆን ቀናተኛ አምላክ ነው። ክብሩን ለማንም አይሰጥም፣ ለማንም አይሰጥም። ስለዚህ እንጠንቀቅ። እግዚአብሔርን እንደ እግዚአብሔርነቱ አክብረን እንኑር ነው። ክርስቲያኖች ነን ካልን እንደፈለግን በወጨበሬ በዘፈቀደ በምናምን አይደለም። ቃል አለው፣ የሰጠው ቃል አለ። እግዚአብሔር በቃሉ አይደራደርም። እግዚአብሔር በቃሉ አይቀልድም። እግዚአብሔር ፍቅር ነው። ፍቅር ብቻ ሳይሆን ደግሞ የሚባላም እሳት ነው፣ የሚቆጣም ነው እና እግዚአብሔርን ከቃሉ ውጪ ወደዛና ወደዚህ እንደፈለግን እንትን እያልን እኛ የምንመራው አምላክ አይደለም፣ የምንመራለት አምላክ ነው ያለን። የሚመራን አምላክ ነው እንጂ የምንመራው አምላክ የለንም። እና ይሄ ባቦ ሰጥና በዘፈቀደ የሆነ መንፈሳዊ ልምምድ ወጥተን ትክክለኛ የሆነ ጽድት ያለ በመጽሐፍ ቅዱስ ላይ ያለውን ሐዋርያቱ ያገለገሉትን ወንጌል እንከተል። ኦርቶዶክሳውያንም ፕሮቴስታንቱ ካቶሊኩም መጽሐፍ ቅዱስ ነው ዋናችን ስለሚሉ ነው ይሄ የምናገረው። ዋናችን መጽሐፍ ቅዱስ ነው ብለው ስለሚናገሩ ይሄን ባይሉ እኔ አልልም እንደዚህ። በቃ ይሄ የጴንጤ እምነት ነው፣ ይሄ የጴንጤ አቋም ነው ብዬ ቀጥል ነበር። ይሄንን አካትቼ የማወራው ዋናችን መጽሐፍ ቅዱስ ነው የሚል ካለ በቃ መጽሐፍ ቅዱስ ደግሞ እኔ አንብቤዋለሁ፣ ከዘፍጥረት እስከ ራእይ አንብቤዋለሁ ደጋግሜ። በቃ እግዚአብሔር አይቀልድም፣ በክብሩ አይቀልድም፣ አይሰጥም፣ ክብሩን ለማንም አይሰጥም።
ለሚወዳቸውም ቢሆን፣ ለጻድቃኑም ቢሆን፣ ለቅዱሳኑም ቢሆን፣ ለመላእክቱም ቢሆን ክብሩን አይሰጥም። የእግዚአብሔር ክብር ለእግዚአብሔር ነው። የመላእክቱ ክብር ለመላእክቱ ነው። ማርያምን በምናከብርበት አክብሮት እግዚአብሔርን አናከብረውም። እግዚአብሔርን በምናከብርበት አክብሮት ማርያምን አናከብርም። እንደ ጌታ እናትነቷ እናከብራታለን። እሱን እንደ ጌትነቱ እናመልከዋለን፣ እንገዛለታለን፣ እንሰግድለታለን፣ እንዘምርለታለን። መሆን ያለብንን ሁሉ እስከ መጨረሻው እንሆናለን። ዮሐንስ ወንጌል 14:23 ላይ ምንድን ነው ያለው ጌታ? የሚወደኝ ቢኖር ትእዛዜን ይፈጽም ብሏል አይደለም? ሁሉም ክርስቲያን የሚስማማበት ነገር ነው። እንደውም ብዙ ጊዜ debate ላይ ያለው እምነት ምንድነው፣ ድነት በጸጋ ነው የሚለው ክርክር ላይ አሁን ከኦርቶዶክሳውያኑ ጋር በጸጋ ብቻ አይደለም ትእዛዙን በመፈጸም ነው ብለው ደግሞ ኦርቶዶክሳውያኑ debate ያደርጋሉ። በጣም ነው ደስ የሚለኝ። ይሁን ግድ የለም እንደሱ ህግጋቱ ትእዛዛቱ ምንድን ናቸው? አሁን በአዲስ ኪዳን ያለው ትእዛዝ ምንድን ነው? አሁን አዲስ ኪዳን ላይ አይደለ ያለ ነው? የሙሴ ህግ ላይ ሳይሆን አዲስ ኪዳን ላይ ነው ያለ ነው። በጸጋ ከዳንን በኋላ፣ በእምነት ከዳንን በኋላ ትእዛዙ ምንድን ነው የሚፈጸመው? ትእዛዙ እሱም ብሏል፣ የሚወደኝ ቢኖር ትእዛዜን ይፈጽም ብሏል አይደለ? ሁለት ትእዛዝ ነው የሰጠው በአዲስ ኪዳን፣ ሁለት ትእዛዝ ነው የሰጠው። እነዚህ ትእዛዞች አንደኛው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ በፍጹም ሐሳብህ ውደድ ነው የሚለው አንደኛ ትእዛዝ። ሁለተኛ ትእዛዝ ባልንጀራህን እንደ ራስህ ውደድ የሚል ሁለት ትእዛዝ ነው የሰጠው በአዲስ ኪዳን። ልክ ነው። ይሄን ትእዛዝ ካልፈጸምን ክርስቲያን ነን ማለት ዘበት ነው፣ ከንቱ ነው። ማንን ነው ያለው? እግዚአብሔር አምላክህን በፍጹም ኃይልህ፣ በፍጹም ሐሳብህ፣ በፍጹም ልብህ ውደድ። እያደረግን ነው ወይ? ይሄንን ዛሬ እንጠይቅ። እኔ አሁን ራሴን እጠይቃለሁ። በዚህ ቃል ራሴን መፈተሽ እፈልጋለሁ። የምታየው ሁሉ ኢትዮጵያውያን፣ ፕሮቴስታንት፣ ኦርቶዶክሳውያን፣ ካቶሊክ፣ ክርስቲያን ነን የምንል ሁላችን መጽሐፍ ቅዱስ እናምናለን ተቀብለናል የምንል በእነዚህ ቃላቶች ራሳችንን እንፈትሽ። ቤታችን ቢፈተሽ እግዚአብሔርን መውደዳችንን የሚያሳይ ነገር ነው ወይ ያለው? መኪናችን ቢፈተሽ፣ ህይወታችን፣ ልባችን ቢፈተሽ፣ ሀሳባችን በፍጹም ሀሳብህ ነው የሚለው። የሚገርመው ነገር ቀኑን ሙሉ ስለ እግዚአብሔር፣ ስለ ኢየሱስ ክርስቶስ ስላደረገልን ነገር፣ ስለ መስቀሉ ስራ ስናስብ ነው የምንውለው። እናስባለን። ህይወታችን ላይ ምን ያህል ቦታ አለው ይሄ ነገር? የምንሰማቸው ዝማሬዎች ስለማን ነው የሚያቀነቅኑት? እግዚአብሔርን ስለመውደድ ነው እያወሩን ያሉት? ኢየሱስ ክርስቶስ በመስቀል ላይ ስለሰራልን ስራ፣ ስለከፈለልን ዋጋ ነው እየነገሩን ያሉት? ስለማን ነው? ዙሪያችን በምንድን ነው የተሞላው? በምን አይነት ስብከት፣ በምን አይነት ትምህርት፣ በምን አይነት ልምምድ ነው የተሞላው? መንፈሳዊ ህይወታችንን ነው የማወራው። መንፈሳዊ ልምምዳችን እግዚአብሔርን ስለመውደድ ካልሆነ እመኑኝ የተሳሳተ ነገር ውስጥ ነው ያለነው። ኢየሱስን ስለመከተል፣ ኢየሱስን ስለመውደድ፣ ኢየሱስን ስለመስማት፣ ኢየሱስ ክርስቶስን ስለመስበክ፣ ስለመናገር፣ ስለመምሰል ካልሆነ ኔፓ መንፈሳዊነት የለም፣ ውሸት ነው። ይሄ ነው ትእዛዙ፣ ይሄ ነው። ሌላ ትእዛዝ የለም። የሰጠው ትእዛዝ ይሄ ነው። በዙሪያ ያሉ ሰዎችን ስለመውደድ እንደ ራሳችን መውደድ አለብን። ሰዎችን እንደ ራሳችን ማየት አለብን። ሰዎችን እየተሳደብን፣ ሰዎችን እንደፈለግን እየቆረጣጠምን፣ እየፈረድን፣ በሰዎች ላይ እያስጨነቅን፣ ሰዎችን በተለያየ ነገር በክፉ ቃላት እየመረዝን፣ ክፉ ነገር እያደረግን፣ በሰዎች ላይ ክፉ ነገር እያሰብን፣ እየተመካን፣ ለሰዎች ለመኖራቸው መከራ እየጨመርን፣ ስቃይ እየጨመርን፣ በሰዎች ህይወት ላይ ክፉ ነገር እየዘራን፣ ሀዘን ለእንባ ምክንያት እየሆንን፣ ለሰዎች እየገፈተርን፣ ሰዎች እየተጋፋን ክርስቲያን ነኝ አይሆንም። ትእዛዝ ማለት ይሄ ነው። ለእግዚአብሔር comfort መስጠት አለብን። እግዚአብሔርን መውደድ አለብን። ባልንጀራችንን መውደድ አለብን። ሕግ ሁሉ በዚህ ተጠቅልሏል ነው የሚለው መጽሐፍ ቅዱስ። ፍቅር የሕግ ፍጻሜ ነው። እግዚአብሔርንና ጎረቤቱን መውደድ የቻለ ሰው ሕግን ፈጽሞታል ነው የሚለው መጽሐፍ ቅዱስ። በዚህ ነው የሚጠቀለለው። ይሄ ነው ወንጌል፣ ይሄ ነው በቃ። ከዚህ ውጭ ሌላ ወንጌል የለም።
መልካም።
እና የማርያም ጉዳይ፣ የመላእክት ጉዳይ ይሄ ሊያነጋግረን አይገባም። የከበሩ ናቸው። እግዚአብሔር ያከበራቸውን እናከብራለን፣ መልካም ነገር እንናገራለን ስለነሱ የሚለውን መጽሐፍ ቅዱስ የሚለውን እንላለን። በማለታችን ደግሞ ማንንም ሰው ይቅርታ አንጠይቅ። የኤርትራ አምላክ፣ የኢትዮጵያ አምላክ፣ የዳንኤል አምላክ፣ የያዕቆብ አምላክ፣ የይስሐቅ አምላክ፣ የእስራኤል አምላክ እንደዚህ ስንል የኢትዮጵያም አምላክ ብዙ ጊዜ ብለናል። እና ይሄ ማለት 10 አይነት አምላክ አለ ማለት እንዳልሆነ መቼም ሰው ሳያውቀው ቀርቶ አይደለም። ይሄንን ሲናገሩ እያወቁ ነው የሚሉት። ፌዘኝነት ነው፣ ለማፌዝ ነው ሰው የሚጠቀምበት። ያንን ደግሞ መቆጣጠር አትችልም። ፌዘኝነት ደግሞ ኃጢአት ነው። ማፌዝ ዝም ብለህ እውነተኛ የሆነውን ነገር እያወቅክ፣ ልብህ እያወቀው ሰው ላይ ለማፌዝ ነገሮችን እንደዚህ እያወጣህ ፌዘኛ ከሆንክ አስቸጋሪ ነገር ነው። በጣም በጣም እግዚአብሔር የሚጸየፈው ነገር ነው ፌዘኝነት። በነገራችን ላይ ፌዝ ይበዛል። አጠቃላይ social media ላይ በጣም ፌዘኝነት ይበዛል እና ፌዘኝነት ኃጢአት መሆኑን፣ ከሰይጣን መሆኑን ሰዎች አይረዱ። They think it's okay, but it's not።
እግዚአብሔር serious አምላክ ነው። ፌዘኛ አምላክ አይደለም። ፌዝ የሚወድ አምላክ አይደለም። ፌዝን እንደ normal ነገር የሚያይም አምላክ አይደለም። ፌዝን የሚጸየፍ አምላክ ነው። ክርስቲያኖች ሁሉ ያፌዛሉ። በጣም በሚገርም ሁኔታ መልካም በሆነው ነገር ያፌዛሉ። ዋዘኝነት፣ ዝም ብሎ በቃ ነገሮችን ወደ ዋዛ ወደ ፈዛዛ መቀየር፣ ቁም ነገር ተብለው የተነገሩትን ነገሮችን ማፌዣ ማድረግ፣ ማላገጥ that's sin፣ ኃጢአት ነው። እግዚአብሔር serious አምላክ ነው። አሁን ይሄንን የዘመርኩበት motive ይታወቃል። በቃ ስለ ምስጋና እንደሆነ፣ ስለ እርቁ እንደሆነ ያመሰግኑት ይታወቃል።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።